በገጣሚ ፋሲል ተካልኝ አደሬ የተዘጋጀው ጡዘት የግጥም መድብል ታዋቂ የጥበብ ሰዎችና የጥበብ አድናቂዎች በተገኙበት በብሔራዊ ቲያትር በደማቅ ሁኔታ ተመረቀ። ከዚህ በፊት በኮሜዲያንነት፣ በዘፈን ግጥም፣ በተዋናይነት ብሎም በተለያዩ ጽሑፎች የምናውቀው ፋሲል ተካልኝ አደሬ ይህን 103 ረጃጅምና አጫጭር ግጥሞች በመድብል መልክ ለማዘጋጀት ረጅም ጊዜ እንደወሰደበት ይገልጻል።
20 ዓመት፣ በእውነት 20 ዓመት በጣም በጣም ረጅም ጊዜ ነው። ስፖንሰሮች ለሌሎች ዝግጅቶች አሁን ስም መጥራት ባልፈልግም የትኛውን ዝግጅት ስፖንሰር እንደሚያደርጉ ያውቃሉ። 20 ዓመት አንኳኩቼ ስፖንሰር አላገኘውም። የዛሬውንም ዝግጅት ስፖንሰሬ እግዚአብሔርና እንግዶቼ ነበሩ።
ይህ ጡዘት የሚል ርዕስ የሰጠው የግጥም መድብል ሁለተኛ መጽሐፉ ሲሆን ከዚህ በፊት የአየርላንዳዊ ደራሲ ኦስካር ዋይልድ The Picture of Dorian Gray ን ስራ የሆነው ፋሲል የስዕሉ ሚስጥር በማለት ተርጉሞ ጽፎታል።
የታዋቂውን አየርላንዳዊ ደራሲ የኦስካር ዋይልድ The Picture of Dorian Gray የተሰኘውን አንድ ለእናቱ ልብ ወለዱን የስዕሉ ምስጢር በሚል ርዕስ ተርጉሞ በ2005 ዓ.ም ታትሞ ለአንባቢያን ደርሶለታል።
ዛሬ በይፋ የምንመርቀው ጡዘት የተሰኘው የግጥም መድብሉ ደግሞ ሁለተኛው መጽሐፉ ነው። ይሁን እንጂ እርሱ ስለዚህ ሲናገር የስዕሉ ምስጢር የጉዲፈቻ ልጄ ሲሆን ጡዘት ግን አምጬ የወለድኳት የመጀመሪያ ልጄ ናት በማለት ይገልጻል።
በዝግጅቱ በርከት ያሉ ጸሐፊዎች፣ ተዋንያን፣ ሀያሲያን፣ ገጣሚያን ጨምሮ የተለያዩ የገጣሚው አድናቂዎች ተገኝተዋል። በመጽሐፉ ምርቃት ዕለት ከግጥም መድብሉ የተወሰዱ ግጥሞችን ጨምሮ ገጣሚው የሚወዳቸውና የሚያደንቃቸው በሕይወት የሌሉ ገጣሚያን ስራዎችም በታዋቂ ሰዎች ተነበዋል።
ጥቁር የሚል የዳኛቸው ወርቁ የካቲት 1950 ዓመተ ምህረት የተጻፈ ነው። ጥቁር ጥቁር ጥቁርቁር ዙሪያዬ ሰማይ፣ አንተ የምትዘራበት ማህፀን፣ የምታኖርበት ጎጆ ጥቀርሻ፣ የምታበሰብስበት መቃብር፣ ቀን ቀን ጥላ ለማያይህ ተላላ፣ ማታ ማታ ጨለማ፣ ዓይን አሸፍነህ እንዳትታማ። እንዲህ ከሆንክ ታዲያ በይፋ ለማን ጸልዬ በማን ልከፋ?
አሳ ጎርጓሪ ይላል። ፍቅር ይቅር ይቅር ፍቅር ተባባሉ። ሰውና ውሻ ተጣሉ፣ ተያያዙ ሊጣጣሉ። ሰው ውሻውን ጣለ፣ ውሻ ከስሩ ወደቀ፣ ማንቁርቱ ተያዘ፣ በሰው እጅ ታነቀ፣ ተስፋውን ቆረጠ፣ ሽንፈቱን አመነ፣ ወዲያው እጁን ሰጠ። ሰው አዘነና አሰበ ሊለቀው፣ ግና ትዝ አለው ጠቡ ከውሻ ነው። ከተውኩት አይለቀኝም አለና ሰው ከስሩ የተኛውን ውሻውን ነከሰው። ውሻው ተደሰተ፣ ጥርሶቹን አሾለ፣ አፉን ከፈተና ለሰው እንዲህ አለ፣ አመሰግናለሁ፣ የረሳሁትን አስታወስከኝ። አኝ አኝ።
የደበበ ሰይፉ ግጥም ለምን ሞተ ቢሉ የሚል ነው። ለምን ሞተ ቢሉ ንገሩ ለሁሉ ሳትደብቁ ከቶ፣ ከዘመን ተኳርፎ ከዘመን ተጣልቶ።
የእኛ የሰው ልጆች ክፋታችን ከፍቶ ኃጢአታችን ልቆ መጠን አልፎ ገዝፎ ቢታይ ገኖ ደምቆ እርሱን አስደንቆ ልቡን በሐሴት ሞልቶ የእውነት ሳቅ ስቆ ፍቅሩን ሲገልጽልን ከጥላቻ ርቆ ራሱን ዝቅ አርጎ ከመንገድ ጠብቆ ወረቀት አውጥቶ ክብር ሳያሳጣን አድናቂያችን ሆኖ አስፈረመን ሰይጣን። አመሰግናለሁ።
በዝግጅቱ በሀገራችን ብዙ ያልተለመደውን የሂስ ስራ በጡዘት የግጥም መድብል የተሰጠ ሲሆን የተለያዩ ገጣሚያን፣ ጸሐፊዎች እንዲሁም በመድረክ ላይ የተዘጋጀውን የስዕል ዝግጅት ዝግጅቱን ድምቀት የሰጡት መርሃ ግብሮች ናቸው።
ይህ
የግጥሜ ርዕስ ወይም ደግሞ የግጥሜ አርዕስት ምነው ባደረገኝ የሚል ይሆናል። ምነው ባደረገኝ የደጅሽን አፈር፣ ምነው ባደረገኝ የደጅሽን አፈር፣ አንቺ ስትረግጭኝ ልብሴን እንድቀይር።
የከተማችን የኤፍኤም ሬዲዮ ጣቢያዎች ከሚያቀርቧቸው ዝግጅቶች መካከል የጠቅላላ እውቀት የጥያቄና መልስ ፕሮግራሞችን መከታተል እጅግ አድርጎ ያረካኛል። ምንም አይነት የሳንሱር ይሁንታ ሳይነካው በቀጥታ ስርጭት ወደ አድማጭ ጆሮ የሚደርሰው ይህ ዝግጅት ይዞት የተነሳው ግብ ሳይታለም የተፈታ ቢሆንም አልፎ አልፎ የሚደመጡት መልሶች ነፍሴን ሐሴት ያላብሷታል። ተደጋግሞ ቢጠየቅም ትክክለኛው ምላሽ ያገኘ ተሳታፊ ባለመኖሩ የተነሳ ከፍተኛ ንዴት የተሰማቸው አንድ አዛውንት የሬዲዮ ጣቢያውን የስልኩን መስመር አግኝተው ከጋዜጠኛው ጋር መነጋገር ጀምረዋል። የዛሬ ልጆች ይደንቃሉ፣ ይገርማሉ። ጩቤ ተራ የት ነው ተብለው ቢጠየቁ የእናታችን መሶብ ከጩቤ ውጪ እንጀራ ተቀምጦበት አያውቅም ብለው ከመመለስ ወደ ኋላ አይሉ። ከዚህ ውጪ ምንም አያውቁ። የትኛውን ጥያቄ እናዘጋጅሉ? ጋዜጠኛው ጠየቀ። አሁን ቫቲካን የት እንዳለች ይጠፋል። ይሄ ጥያቄ ያስቸግራል። የዚህ መልስ ይከብዳል። ይህን ጊዜ ሌላ ነገር ቢሆን ኖሮ አንበልብለውት ነበር። አዛውንቱ እጅግ በጣም ተበሳጩ። እና አባቴ ወደ ዋናው ነጥብ እንመለስ። ለመሆኑ ቫቲካን የት ትገኛለች? ሳር ቤት አሉ አባቴ ፈርጠም ብለው። እንዲህ እንዲህ እያለ የሚቀጥለው ፕሮግራም ዘና እያደረገ ይጓዛል። በዚህ መሃል ታዲያ የኑሮ ውጣ ውረዱ የኮረኮማቸው አንዳንድ ተሳታፊዎች እድሉን ካገኘን አይቀር በማለት አንዳች መልእክት እናስተላልፋለን የሚል አቋም በመያዝ የሆነች ነገር ሲተነፍሱ መስማት ያስደንቃል። አሁን የማቀርብልህ ጥያቄ በአማርኛ ቋንቋ ውስጥ የሚገኝ ታዋቂ አባባል ነው። ይህንን አባባል አሟልተህ ትመልሳለህ። ዝግጁ ነህ? አለ ጋዜጠኛው እየጮኸ። አሁን ዝግጁ ነኝ። መልካም፣ ልብ አድርገህ አድምጥና አባባሉን አሟልተህ መልሰው። ቀስ በቀስ እንቁላል ለሚለው አባባል ትክክለኛው መዝጊያ ምንድን ነው? አባባሉን ድገምልኝ። ቀስ በቀስ እንቁላል 7 ብር ይገባል አለ ምላሹ። 4 ብር ገዝቶ የበላው እንቁላል እየታወሰው።